ሰላም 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 ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። የአማርኛ ፊደልን በዚህ መልኩ ይዤላችሁ መጥቻለሁ ማለት ነው። እንግዲህ የአማርኛ ፊደልን በዚህ መልኩ እያነበብን እስከ መጨረሻው እናያለን ማለት ነው። እንግዲህ ዛሬ በዚህ መልኩ ያመጣሁላችሁ ምንድነው? እነዚህ ባለ አንድ እግር የተባሉ ፊደሎችን ነው ማለት ነው። እነዚህ ባለ አንድ እግር የተባሉ ፊደሎች ድምፃቸውን መሰረት አድርገን እናያለን ማለት ነው። እንዲሁም ድምፃቸውን በተለያየ ቁጥር ቅርጻቸው ተመሳሳይነት ስላላቸው በዚህ መልኩ እናያቸዋለን ማለት ነው። አንደኛ ድምጽ፣ ሁለተኛ ድምጽ፣ ሶስተኛ ድምጽ፣ አራተኛ ድምጽ፣ አምስተኛ ድምጽ በዚህ መልኩ ተቀምጠዋል ማለት ነው። እሺ አሁን እያነበብን እናያለን ማለት ነው። በመጀመሪያ ፊደሎችን እንዴት እናመሳስላለን ማለት ነው፣ እንዴት በቀላሉ መያዝ እንችላለን የሚለውን እናያለን ማለት ነው። እንግዲህ እንደምትመለከቱት በዚህ የመጀመሪያው መስመር ወይም አንደኛ ድምጽ ተብሎ የተቀመጡት እነዚህ ናቸው ማለት ነው። እንግዲህ መጀመሪያ እነዚህን ነው መያዝ የሚጠበቅብን ማለት ነው። ሌሎችም በቀላሉ መያዝ እንድንችል አንደኛ ድምጾችን መጀመሪያ መያዝ አለብን ማለት ነው። እሺ አንደኛ ድምጾች ማን ማን አሉ? ቀ፣ ተ፣ ቸ፣ ሀ፣ ነ፣ ገ፣ ፐ፣ የ፣ ኘ። እንግዲህ እነዚህ ፊደሎች አንደኛ ድምፃቸው ነው ማለት ነው። ከዛ ቀጥሎ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ የሚሉት እናያለን ማለት ነው። እንዲሁም ቅርጻቸው የሚያመሳስላቸው ነገር አለ ማለት ነው። እነሱም እናያለን ማለት ነው። እሺ አሁን እናንብባቸው። እሺ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ እንግዲህ እነዚህ ባለ አንድ እግር ፊደሎች ከሌሎቹ ጋር እንዴት ይመሳሰላሉ? ቅጥያቸው በአንድ አቅጣጫ ቅጥያ ይኖራቸዋል ማለት ነው። በአንድ አቅጣጫ ይኖራቸዋል። እንደምትመለከቱት በዚህ straight በቀ straight ተመሳሳይ ናቸው ማለት ነው። የራሳቸውን ቅርጽ ከያዙ በኋላ ምን ይኖራቸዋል? ከጎናቸው ቅጥያ ቅጥያ ይኖራቸዋል ማለት ነው። በዚህ በቀላሉ በዚህ እንይዛለን ማለት ነው። እሺ ቀጥሎ ደግሞ ተን እናንብብ ማለት ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ እንድገማት። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ብለን እናነባለን ማለት ነው። ከዛ በመቀጠል ማን አለ? ይችኛው ቸ አለች ማለት ነው። እንግዲህ ቸ ከተ የምትለየው ተጨማሪ መስመር አላት ማለት ነው፣ ጫፏ ላይ ማለት ነው። ከተ የምትለየው ተጨማሪ መስመር አላት፣ ካናቷ ይሰመርባታል ማለት ነው። ከቸ ከተ ጋር ተመሳሳይ ናቸው። የሚለዩት ከላይ በሚጨመረው ተጨማሪ መስመር ነው ማለት ነው። እሺ አሁን ቸ እናንብብ፣ ወደሚቀጥለው እንሄዳለን። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እንድገማት። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ብለን እናነባለን ማለት ነው። ከዛ በመቀጠል ደግሞ ይሄኛው ሀ አለ ማለት ነው። ይሄ ባለ አንድ እግሩ ሀ ማለት ነው። እሺ እናንብበው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባለን። አንዴ እንድገማት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባለን ማለት ነው። ከዛ በመቀጠል ይሄኛው ነ አለ ማለት ነው። ይሄ ነ ብለን የምናነበው ባለ አንድ እግር ነው። ይሄ እናነባለን። እሺ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እንድገመው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ብለን ወደሚቀጥለው እንሄዳለን። ይችኛዋ የነ ቤተሰብ ናት ማለት ነው። ሰባቱን ሁሉ እንደዚህ ካነበብን በኋላ ወደሚቀጥለው እንሄዳለን። እሺ፣ በመቀጠል ደግሞ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ ብለን እናነባታለን። አንዴ እንድገመው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ፣ ከዛ ደግሞ ፐ ብለን እናነባለን። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ እንድገመው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ብለን እናነባዋለን ማለት ነው። ከዛ በመቀጠል ይሄኛው የ ብለን እናነባዋለን። እሺ፣ አሁን እናንብበው ማለት ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ፣ አንዴ እንድገመው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ብለን እናነባዋለን ማለት ነው። ከዛ በመቀጠል ኘ ነው ማለት ነው። ኘን እናነብ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ብለን እናነባዋለን። አንዴ እንድገመው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ብለን እናነባቸዋለን ማለት ነው። እንግዲህ ፊደላት በዚህ መልኩ ተቀምጠውልናል። እሺ፣ አሁን ምናቸውን እናያለን? አሁን ደግሞ ቅርጻቸውን እናያለን ማለት ነው። ቅርጻቸው እንዴት እንደሚመሳሰሉ እናያለን ማለት ነው። እሺ፣ በመጀመሪያ እንግዲህ እነዚህን አንደኛ ድምጽ የተባሉትን እነዚህን መያዝ ይኖርብናል ማለት ነው። እነዚህን ከያዝን ሌሎችን በቀላሉ ማስታወስ የምንችልበትን መንገድ አሳያችኋለሁ ማለት ነው። አሁን የመጀመሪያዎችን እናያቸው። እሺ፣ እንግዲህ እነዚህን የግድ መያዝ ይኖርብናል ማለት ነው። ሌሎችን እነዚህን ከያዝን ሌሎችን በቀላሉ ማስታወስ እንድንችል እነዚህን መያዝ ይኖርብናል ማለት ነው። እሺ፣ ቀ፣ ቁ፣ እሺ ብለን ወደዚህ እናነባለን ማለት ነው። ከዛ በመቀጠል ቀ አንደኛው ነው። ቁ አሁን ከሁለተኛው ጀምረን እንዴት መያዝ እንዳለብን እናያለን ማለት ነው። አንደኛ ቀድመን መያዝ ነው ያለብን። አንደኛን የመጀመሪያ ድምፁን ቀድመን ካጠናን በኋላ ሁለተኛውን ደግሞ እንዴት መያዝ እንዳለብን አሁን እናያለን ማለት ነው። እሺ፣ እንግዲህ የመጀመሪያ ቀ ብሎ እንግዲህ ይሄኛውን ቅርጽ አምጧል ማለት ነው። እንደዚህ ቅርጽ ይሄኛውን መጀመሪያ ልንይዘው የምንችለው ይሄኛውን ነው። ይሄን ከያዝን በኋላ ምንድነው ከሁለተኛው ድምጽ ከስር ቅጥያ እንጨምራለን ማለት ነው። እሺ፣ ቅጥያዎች ከስር እንጨምራለን። ልክ የተም ቱ ብለን ቅጥያ እንጨምራለን ማለት ነው። የችም ልክ እንደዚሁ ነው። በተመሳሳይ አቅጣጫ ነው ቅጥያ የሚጨመርባቸው ማለት ነው። የሃም ከጎኑ እንቀጥላለን። የነም ከጎኑ እንቀጥላለን። እንደምትመለከቱት ሁሉም ተመሳሳይ ናቸው ማለት ነው። ቅጥያቸው ተመሳሳይ ነው። የገም ልክ ተመሳሳይ ነው ማለት ነው። ከጎኑ እንቀጥላለን። የፐም ከጎኑ እንቀጥላለን። እንደምትመለከቱት ሁሎችም ተመሳሳይ የሆነ ቅጥያ አላቸው። ስለዚህ የመጀመሪያውን ካወቅን ሁለተኛ ድምፁን ደግሞ ከጎኑ ቅጥያ መጨመር ነው ማለት ነው። በዚህ በቀላል ማስታወስ እንችላለን ማለት ነው። እሺ፣ በመቀጠል ሶስተኛ ድምጽ እንሄዳለን። ሶስተኛ ድምጽ ደግሞ ፊደላትን በዚህ መልኩ እናስቀምጣለን ማለት ነው። አንደኛን ከጻፍን በኋላ ምንድነው የምናደርገው? ከስራቸው ወደ ቀኝ በኩል ትንሽ ጠመም ጠመም እናደርጋቸዋለን ማለት ነው። ሁሎችም ተመሳሳይ ናቸው። ይሄ ቂ፣ ቲ፣ ች።
ቺ፣ ሂ፣ ኒ፣ ጊ፣ ፒ፣ ይ፣ ኚ። እንግዲህ እነዚህ ተመሳሳይ ናቸው ማለት ነው። ሁሎችም ሶስተኛ ድምጻቸው ወደ ቀኝ በኩል ከስር ከስራቸው ጠመም ጠመም እናደርጋቸዋለን ማለት ነው። ከእነዚህ ውስጥ የየ ፊደል ሶስተኛ ድምፁ ይለያል ማለት ነው። ከየውጭ ግን ሁሎችም ተመሳሳይ ናቸው ማለት ነው። በዚህ መልኩ እናነባቸዋለን፣ እንጽፋቸዋለን ማለት ነው። እሺ፣ ከዛ በመቀጠል ደግሞ አራተኛ ድምጽ ናቸው ማለት ነው። እንግዲህ አራተኛ ድምጾች እነዚህም ተመሳሳይ ናቸው። ወደ አንድ አቅጣጫ ነው የሚጣመሙት ማለት ነው። አራተኛ ድምጻቸው ከመደበኛው ከአንደኛው ድምጽ እግራቸው ወደ ግራ ጠመም ጠመም እናደርጋቸዋለን ማለት ነው። አድርገን በመጻፍ እንይዛቸዋለን ማለት ነው። እንግዲህ አራተኛ ድምጽ ሲባል እነዚህ ባለ አንድ እግር የተባሉ ተመሳሳይ ናቸው ማለት ነው። የሚያመሳስላቸው ምንድነው? እግራቸው በአንድ አቅጣጫ የሚጣመም ማለት ነው። ስለዚህ አራተኛ ድምጽ ወደ አንድ አቅጣጫ እግራቸው ይጣመማል። በቀላሉ በዚህ እንይዛቸዋለን ማለት ነው። እንደምትመለከቱት ሁሉም ወደ አንድ አቅጣጫ ነው የተጣመሙ ማለት ነው። በዚህ እንይዛቸዋለን። እሺ፣ እንግዲህ ስናነባቸው ቃ፣ ታ፣ ቻ፣ ሃ፣ ና፣ ጋ፣ ፓ፣ ያ፣ ኛ ብለን እናነባቸዋለን። እንግዲህ እግራቸው ወደ አንድ አቅጣጫ የሚጣመማል። እነዚህ ባለ አንድ እግር የተባሉ ፊደሎች በአንድ አቅጣጫ ይጣመማል። ከዚህ ጋር የተለየች የነ ፊደል እና የኘ ፊደል ይለያሉ ማለት ነው። ከእነዚህ ውጭ ግን ሌሎቹ ተመሳሳይ ናቸው ማለት ነው። በቀላሉ እንይዛቸዋለን። አራተኛ ድምጽ ወደ ግራ ይጣመማል ማለት ነው እግራቸው። ስለዚህ አራተኛ ድምጽ በዚህ እንይዛቸውና ወደ አምስተኛ ድምጽ እንሄዳለን ማለት ነው። አምስተኛን ድምጽ አብረን እናንብብ፣ እናያቸው ማለት ነው። እሺ፣ እንግዲህ አምስተኛ ድምጽ ደግሞ ለየት የሚያደርጋቸው ምንድን ነው? ከዚህ ጋር ቀለበት ቀለበት አላቸው ማለት ነው። ሁሎችም ቀለበት ቀለበት አላቸው። ስለዚህ የመጀመሪያውን ድምጽ የመጀመሪያውን ፊደል ከጻፍን በኋላ ምንድነው የምናደርገው? ከእግራቸው ቀለበት ቀለበት እናደርጋለን ማለት ነው። አምስተኛ ድምጽ ለመጻፍ ከፈለግን ከዋናው ከመደበኛው ድምጽ ቀለበት እንጨምርበታለን። በቀላሉ አምስተኛ ድምጽ ይሆንልናል ማለት ነው። በዚህ መልኩ እናነባቸዋለን ማለት ነው፣ እንጽፋቸዋለን። እሺ፣ ቄ፣ ቴ፣ ቼ፣ ሄ፣ ኔ፣ ጌ፣ ፔ፣ ዬ፣ ኜ ብለን እናነባቸዋለን። ስንጽፍም ቀለበት ቀለበት መጨመር ነው ማለት ነው። አምስተኛ ድምጽ በዚህ መልኩ እንጽፋለን ማለት ነው። እንዲሁም ምንባብ ላይ ሲመጡ አምስተኛ መሆናቸውን በቀላሉ የምናውቅበት ቀለበት መኖራቸው ነው ማለት ነው። እንግዲህ አምስተኛ ድምጽ ይህን ይመስላሉ። ስድስተኛ ላይ እንሂድ። እሺ፣ እንግዲህ ስድስተኛ ድምጽ ላይ ስንገባ ስድስተኛ ድምጽ ምንድነው? የተለያዩ ናቸው ማለት ነው። ተመሳሳይ የሆነ ቅርጽ የላቸውም። ሁሎችም ተመሳሳይ የሆነ ቅርጽ የላቸውም፣ የተለያዩ ናቸው። ስድስተኛን ድምጽ በብቻው የተለያየ ስለሆነ እንይዘዋለን ማለት ነው። እሺ፣ ቅ፣ ት፣ ች፣ ህ፣ ን፣ ግ፣ ፕ፣ ይ፣ ኝ። እንግዲህ ስድስተኛ ድምጽ እንደምትመለከቱት በጣም ከሌሎቹ የተለያዩ ናቸው ማለት ነው። በቅጥያቸውም አይገናኙም ማለት ነው። ስለዚህ እነዚህም በብቻቸው እንይዛለን ማለት ነው። ልክ እንደ መጀመሪያው በብቻቸው እናጠናለን። እሺ፣ ከዛ በመቀጠል ሰባተኛ ድምጽ እናንብባቸው። እሺ፣ ሰባተኛ ድምጾች ደግሞ ሙሉ በሙሉ ተመሳሳይ አይባሉም፣ የተለያዩ ናቸው ማለት ነው። ለምሳሌ ከዚህ ጋር ቆ፣ ቶ፣ ቾ ሆኖ ከአናታቸው ቀለበት ቀለበት ነገር አላቸው። እንዲሁም ሌሎች ኖ፣ ሆና ኖ ተመሳሳይነት አላቸው። የሚለዩት የሆ ከጎኑ ቅጥያ በመኖሩ ነው ማለት ነው። ኖ ልክ ቀለበት አለው። በተወሰነ መንገድ እነዚህኞች ይመሳሰላሉ ማለት ነው። እነዚህኞች ይመሳሰላሉ። በምንድነው የሚመሳሰሉት? ካናት ካናታቸው ቀለበት ቀለበት አላቸው ማለት ነው። ከዛ በመቀጠል ጎ፣ እንግዲህ ጎ ካናቱ ላይ ነው የሚጨመርበት ማለት ነው። ልክ የሁለተኛው ከጎኑ እንደተጨመረበት የሰባተኛው ደግሞ ካናቱ ላይ ይጨመርበታል ማለት ነው። ቅጥያ ይሄ በቀላሉ ሰባተኛ ድምጽ አድርገን እናነባዋለን፣ እንጽፈዋለን ማለት ነው። ከዛ በመቀጠል ፖ ነው ማለት ነው። ፖ እንግዲህ ፖ ከአራተኛው ጋር የሚያለያየው ነገር ምንድነው? አራተኛው ከታች ከወገቡ ላይ ነው ወደ ግራ ጠመም ያለ፣ የመጨረሻው ፖ ደግሞ ከላይ ጀምሮ ነው ማለት ነው ጠመም እያለ የመጣ። ስለዚህ የሚያለያቸው አራተኛው ፓና ፖ በዚህ መንገድ ነው የሚለያዩ ማለት ነው። ከዛ ዮ ደግሞ የሚጨመርበት አናቱ ላይ ነው ማለት ነው የሚጨመርበት፣ ቅጥያ የሚጨመርበት እዚህ ግንባሩ ላይ የሚቀጠልበት ማለት ነው፣ የመጨረሻው ማለት ነው። ከዛ በመቀጠል የኘ መጨረሻ ሰባተኛው ኞ ነው ማለት ነው። እንግዲህ ኞ ከአናቱ ላይ ነው የሚጨመርበት፣ ቀለበት ከአናቱ ላይ ይጨመርበታል። ሌላው ቅጥያው እንደተለመደው ከሌሎቹ ጋር ተመሳሳይ ነው ማለት ነው። እንግዲህ ፊደላትን በዚህ መልኩ እንይዛቸዋለን። አንደኛ ባለ አንድ እግር የተባሉት እነዚህን ይመስላሉ። አብዛኛው ቅርጻቸው በተመሳሳይ አቅጣጫ ስለሆነ በቀላሉ ለመያዝ ይረዳናል ማለት ነው። በዚህ እንይዛቸዋለን። እንግዲህ ለዛሬ ቪዲዮ ይሄን ይመስል ነበር። በሚቀጥለው እስከምንገናኝ ቻው፣ ሰላም።